ታላቁ የቻይና ግንብ። ታላቁ የቻይና ግንብ በምድራችን ላይ ከሚገኙና እጅግ ስመጥር ከሆኑ የሰው ልጆች ሰው ሰራሽ መዋቅሮች አንዱና ዋነኛው ነው። በጥንታዊነቱ የሚታወቀው ይህ ግንብ ስላለፈው ታሪክ ብዙ ወጎችን ይነግረናል። ይህ ግንብ በዓለማችን በብዛት ከሚጎበኙ የቱሪስት መዳረሻዎችም አንዱና ዋነኛው ነው። ውድ የእጹብ ኢንፎ ቤተሰቦች እንደምን ከረማችሁ? ዳግም በአዲስ መሰናዶ ተገናኝተናል። በዛሬው ጥንቅራችን ስለ ጥንታዊውና አስደናቂው የቻይናውያን ኩራት ታላቁ ግንብ የያዝነውን እናካፍላችኋለን። ስለ ግንቡ ያልተሰሙና የሚያስገርሙ መረጃዎችን ይዘናል። ታላቁ የቻይና ግንብ አሁን ያለበት ደረጃ እንዴት መድረስ ቻለ? የዚህን ህንፃ መዋቅር ከሌሎች መሰል ቅርሶች ልዩ የሚያደርገውስ ምንድን ነው? አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ታደምጣላችሁ። Subscribe፣ like እና share በማድረግ ቤተሰብነታችንን እናጠናክር። የታላቁ የቻይና ግንብ አጠቃላይ ርዝመት 21196 ኪሎ ሜትር ነው። አማካኝ ከፍታው ከ6 እስከ 7 ሜትር ሲሆን በቁመቱ ከፍተኛ የሆነው ክፍል 14 ሜትር ከመሬት በላይ ይረዝማል። የዚህ ግንብ አማካኝ የጎን ስፋት ከ4 እስከ 5 ሜትር ነው። ግንባታው በ7ኛው መቶ ዓመተ ዓለም አካባቢ እንደተጀመረ ይነገራል። የተለያዩ የቻይና ስርወ መንግስቶች በዘመነ መንግስታቸው ግንባታውን ሲያስፋፉት ቆይተዋል። የዚህ ግንብ አጠቃላይ ዕድሜ 2300 ዓመት ሲሆን የተገነባውም ለውትድርና ዓላማ ነው። ማንም ሊረታው የማይችለው ይህ ግንብ እስከ 17ኛው ክፍለ ዘመን ድረስ ወራሪዎች ወደ ማዕከላዊ ቻይና ዘልቀው እንዳይገቡ በማድረግ ሲያገለግል ነበር። ይህ ታላቅ ግንብ አንድ ወጥ ግንብ አይደለም። ይልቁንም በተለያዩ መሪዎች ቻይናን ከጠላቶቿ ለመከላከል የተሰሩ የተያያዙ ተከታታይ ግንቦች ናቸው። የግንቡ አብይ ክፍል የሆነው በሚንግ ስርወ መንግስት ዘመን የተገነባው ክፍል ሲሆን ሳይፈርስ የቆየና በቱሪስቶች በስፋት የሚታወቀው የግንቡ ክፍል ነው። ብዙ የቻይና ስርወ መንግስቶች ከ2000 ዓመታት በላይ በሚሆን ጊዜ ውስጥ አዳዲስ ክፍሎችን እየገነቡና አሮጌዎቹን እያደሱ ግንቡ አሁን ላይ ያለውን ቅርጽ እንዲይዝ አድርገው ሲያስፋፉት ቆይተዋል። የ2000 ዓመት ታሪክ ያለውን ይህን ታላቅ ግንብ ለመገንባት በትንሹ 1 ሚሊዮን የሚሆኑ ሰራተኞች በግንባታው ላይ ተሳትፈዋል። በግንባታውም ወቅት ብዙ ሰራተኞች እንደሞቱ ይነገራል። ታላቁን ግንብ እንደገነባ የሚነገርለት ሰው የኩዊን ስርወ መንግስት ንጉስ ኪውን ሺ ሁዋንግ ነው። ይህ ሰው ግንቡን ያስገነባው ግዛቱን ከሰሜኑ ወራሪ ለመጠበቅ ነበር። ይህ የታሪክ ምሁራን ግምት ቢሆንም ግንቡ ከኩዊን ስርወ መንግስት በፊትም የጥንት በሆኑ ባልተደረሰባቸው መሪዎች የተገነባ ሊሆን እንደሚችል ይታመናል። ንጉስ ኩዊን ምናልባት ግንቦቹ ጠንካራና ወጥ እንዲሆኑ አድርጎ እንደ አዲስ ያስገነባ ንጉስ እንደሆነ ይገመታል። የዚህን ግንብ አብዛኞቹን የሚታወቁትን ክፍሎች ያስገነባው የሚንግ ስርወ መንግስት ነው። የሚንግ ስርወ መንግስት ያስገነባው የግንቡ ክፍል 8851 ኪሎ ሜትር ይረዝማል። ታላቁ ግንብ ከጁዋንጓን ግዛት በመጀመር በምዕራብ አቋርጦ ምስራቅ ሃንሃይ ላይ ያልቃል። እነዚህ የመጀመሪያና የመጨረሻ ክፍሎች የተገነቡት በሚንግ ስርወ መንግስት አማካኝነት ነው። ግንባታ የተቋረጠውም በ1644 ዓመተ ምህረት የሚንግ ስርወ መንግስት በወደቀበት ጊዜ ነበር። ቻይናውያን ይህንን ግንብ ቻንግ ቻንግ በማለት ይጠሩታል። ትርጉሙም ረጅሙ ግንብ እንደማለት ነው። የዚህ ግንብ አንድ ሶስተኛ የሚሆነው ክፍል በዕድሜ ብዛት የፈረሰ ሲሆን እስካሁን ጊዜ ድረስ መቆየት የቻለው አንድ አራተኛው የግንቡ ክፍል ብቻ ነው። በሚንግ ስርወ መንግስት ከተገነባው 22% የሚሆነው የግንቡ ክፍል ፈርሶ ጠፍቷል። እኚህ ክፍሎች ሊጠፉ የቻሉትም በአካባቢው የሚኖሩ ሰዎች ቤታቸውን ለመገንባት ሲሉ በሚሰርቋቸው የድንጋይ ጡቦች ምክንያት ነው። ይህ ታላቅ ግንብ የምድራችን ድንቅ ቅርስ በመባል በ1987 ዓ.ም በዩኔስኮ የዓለም የቅርስ መዝገብ ላይ ሊሰፍር ችሏል። ሌላኛው የዚህ ግንብ አስደናቂ ነገር በሚገነባበት ወቅት ጡቦቹን ለማያያዝ ጥቅም ላይ ይውል የነበረው ከሩዝ ዱቄት የሚሰራ ሊጥ መሳይ ማጣበቂያ ነው። ይህንን ግንብ 10 ሚሊዮን የሚሆኑ የሀገር ውስጥና ዓለም አቀፍ ቱሪስቶች በየዓመቱ ይጎበኙታል። በግንቡ የተለያዩ ክፍሎች ላይ ጠላትን ለመከታተል የሚረዱ ማማዎችም ተገንብተዋል። ማማዎቹ በወቅቱ ጥበቃዎች የትኛውንም ስፍራ በግልጽ ማየት እንዲችሉ ተደርገው የተገነቡ ናቸው። በተጨማሪም በጦርነት ጊዜ ቀስት ለመወርወር እንዲያመቹ ተደርገዋል። የሚንግ ስርወ መንግስት በመላው ታላቁ ግንብ ላይ ጠላቶችን ለመቆጣጠር የሚያስችሉ ከ1000 በላይ ማማዎችን አስገንብቷል። በሚንግ ስርወ መንግስት ዘመን በወንጀል የተፈረደባቸው እስረኞች እንደ ጉልበት ሰራተኛ በመሆን ወደ ታላቁ የቻይና ግንብ ተጉዘው የጉልበት ስራ እንዲሰሩ ማድረግ የተለመደ ተግባር ነበር። ባድሊንግ የተሰኘው የግንቡ ክፍል በብዛት የሚጎበኝ ሲሆን የግንቡ ከፍተኛውም ስፍራ ነው። ከባህር ጠለል በላይ 1 ኪሎ ሜትር አካባቢ የሚሆን ከፍታ አለው። ባድሊንግ በጥሩ ሁኔታ ተጠብቀው ከሚገኙ የግንቡ ክፍሎች አንደኛውና ዋነኛው ነው። በተጨማሪም ለመጀመሪያ ጊዜ ቱሪስቶች እንዲጎበኙት ክፍት የተደረገው ክፍልም ይህ ነው። ጥንታዊው የግንቡ ክፍል በኩዊ ግዛት የሚገኘው አንደኛው ክፍል ሲሆን ከ600 እስከ 700 ዓመተ ዓለም እንደተገነባ ይነገርለታል። የግንቡ የመጀመሪያ ዓላማ ከሰሜን ኤሲያ የሚመጡ ዘላን ጎሳዎችን ለመከላከል ነበር። በኋላ ላይ ደግሞ ለቻይናውያን ስጋት እየሆኑ የመጡትን ሞንጎላውያንን ለመከላከል ጥቅም ላይ ይውል ነበር። ይህ ግንብ በእርዝመቱ 17 የቻይና ግዛቶችን ያቋርጣል። በአሁኑ ጊዜ አብዛኞቹ የግንቡ ክፍሎች ከፍተኛ የሆነ የመበስበስ አደጋ ተጋርጦባቸዋል። ሁኔታው በዚህ ከቀጠለ በቀጣዮቹ 2 አስርተ ዓመታት ግንቡ ተሸርሽሮ ሊጠፋ እንደሚችል ይነገራል። ከ1960ዎቹ አጋማሽ እስከ 1970ዎቹ ድረስ ቤታቸውን ለመገንባት ከግንቡ ጡቦችን የሚዘርፉ ሰዎች ቁጥር እየጨመረ መምጣቱን ተከትሎ የቻይና የባህል አብዮት ተቋም ከግንቦቹ ላይ ድንጋይም ሆነ ጡብ መውሰድ በሕግ እንዲከለከል አስደርጓል። ከ300 በላይ የሀገራት መሪዎች፣ የተከበሩ ግለሰቦች ይህንን ድንቅ ቦታ ጎብኝተውታል። በየጊዜውም የግንቡ አዳዲስ ክፍሎች እየተደረሰባቸውና እንደ አዲስ እየተጎበኙ ነው። በቅርቡም አንድ ተጨማሪ አዲስ የግንብ ክፍል በአጥኚዎች ሊገኝ ችሏል። ጤና ይስጥልን።